ሰው እንዳይሰማ ደግሞ የሚሰሩ አካላት አሉ። ያው ችግር ነው። ግን እኔ እንግዲህ እዚህ ብቻ ሳይሆን ሌላ በትልቅ ቤተ እምነትን ውስጥ ስመራ እንዳውም የሚያገለግሉ የሚያስተምሩ ሰዎች ስነ ምግባር የሚል መጽሐፍ አለችን፣ ደንብ ነው። በዛ መሰረት ነው መሄድ ያለባችሁ የሚል ማለት ነው። ስለዚህ ethics ያው የሚባለው ስነ ምግባር የሚባለው ነገር መጽሐፉ ምን ይላል? እንግዲህ ጽድቅ በሚኖርበት አገር ደህና ትሆናለች እና መጥፎ ነገር ሲፈጥም የጥንታዊው ስልጣኔዎች ሁሉ ውድቀት መጨረሻው ምንድን ነው ብንል ስነ ምግባር እየተበላሸ ህዝቡ corrupted እየሆነ፣ በእንግሊዝኛ ቋንቋ ልጠቀም ይቅርታ አድርግልኝና፣ corruption ውስጥ ገብቶ እግዚአብሔርንም ሰውንም የማይፈራ እጅግ የከፉ የስነ ምግባር ችግሮች ውስጥ ሲገቡ ነው የባቢሎንም ስልጣኔ፣ የሜዶ ፐርሺያን ስልጣኔ፣ የግሪክ ስልጣኔ፣ የሮም ስልጣኔ እያለ ስልጣኔዎች ሁሉ የሚወድሙት ሰው ለሰው የተሰጠውን ገደብ እና ልክ አልፎ ሲሄድ ከፈጣሪው ጋር ሲጣላ ነው። እና አንደኛ የሃይማኖት አባቶች እንግዲህ በየቤተ እምነታቸው እነሱም ያው ስነ ምግባር የተላበሱ መሆናቸው የግድ ነው። ቃላቸውና ተግባራቸው የራሳቸው የሃይማኖት አባቶቹ መለያየት የለበትም። አንዳንድ ጊዜ ስንናደድ ስንቆጣ እንኳን በጣም በጥንቃቄ መናገር አለብን የሃይማኖት አባቶች። ምክንያቱም በቀላሉ እንዳልከው ሌላ ሰው ሊቀበለው ይችላል። ስለዚህ ከሃይማኖት ቤቶች ይሄ በጣም በብዙ ይጠበቃል። ሁለተኛ የሚጠበቀው ከትምህርት ቤቶች ነው። እኛ ከትምህርት ሚኒስቴርም ጋር ብዙ ጥናቶች እና የግብረ ገብ ትምህርት የሚባለው አንዳንዴ እንደ ሃይማኖት ትምህርት የሚወስዱ ሰዎች አሉ። የግድ ሃይማኖት አይነት ትምህርት ሳይሆን በሁሉም ሃይማኖቶች ውስጥ መልካም ስነ ምግባርን የሚያስተምሩ የመጽሐፍቱ አካላት አሉ። ቅድም የጠቀስኩት ወርቃማው ሕግ ለምሳሌ ለየትኛውም ይሆናል። ስለዚህ የግብረ ገብ ትምህርት ተመልሶ ወደ ትምህርት ቤት መመለስ አለበት የሚል አቋም ነው እኛ ያለን እንደ ሃይማኖት ሰዎች። እንግዲህ የትምህርት ቤቶች ደግሞ የሃይማኖት ተቋማትም ትምህርት ቤት ያላቸው አሉ እና ከ KG ጀምሮ እነሱ በ curriculum የተደገፈ እና ደግሞ መምህራኖቻቸውን በተግባር ያንኑ ሊያሳዩ የሚችሉ መልካም ስነ ምግባር ያላቸው መምህራን አብቅተው ይህንን ነገር የአንድ ሰሞን ጉዳይ ሳይሆን ትውልድን ለማነጽ እንግዲህ በትዕግስት ሊሰራ የሚገባ ነው ብዬ ነው የማምነው። ስለዚህ ሚናቸው ቀላል አይደለም እንዳልከው፣ ግን ይህን አስቦ በደንብ መስራት ይጠይቃል።